ዘፋኝ ከመሆኔ በፊት ሰንበት ትምህርት ቤት ተምሬያለሁ። ናፍቆቴን ያስረዳ ክርስቲያን ነው ማለት በልጅነቴ የነበረኝ ህልም እንዲያውም ዘፈን ሳልል በፊት መምህርና ዘማሪ ነው መሆን ነበር።
ቀኑ ከረፈደ ከመሸብኝ መጣው፣ ደጃፍ ላይ ቆምኩኝ እንዳልገባ ፈራ።
እዚህ አሁን ክራር ይመታል። እንግዲህ ወንድማችን ባለ በጣም ብዙ ባለጸጋ ባለቤት ነው። ውድ ቤተሰቦቻችን እንዴት አላችሁ? ሰላም ናችሁ? ሰላም እግዚአብሔር ከእናንተ ጋር ይሁን እንላለን። ብዙዎቻችን በተለይ በዚህ ሳምንት ቲክቶክ ላይ አንድ የሰማነው አስደንጋጭ ነገር አለ። እስኪ ተመልከቱ።
የተዋሕዶ ልጆች፣ ዛሬ በጣም ደስ እያለኝ ነው። ይህ ልጅ ሁላችንም እናውቀዋለን አይደለ? እስኪ አንዴ እንስማው፣ ይሄን ነገር አዳምጡት።
ናፍቆቴን ያስረዳ በትዝታ ጭነት።
ዛሬ ስለዚህ ሀሳብ ምንም ልላችሁ አይደለም። ይህ የምንወደው ልጃችን፣ ይህ ወንድማችን ወደ አሳደገችው ቅድስት ቤተክርስቲያን በመመለስ በዝማሬ ለማገልገል ወስኗል። እስኪ አንዴ ይህን ነገር አዳምጡና ፍረዱት።
ቀኑ ከረፈደ ከመሸብኝ መጣው፣ ደጃፍ ላይ ቆምኩኝ እንዳልገባ ፈራው። በደሌን ሳትመዝን ግባ ብትለኝም ኃጢአቴ ከበደኝ አላራመደኝም፣ አላራመደኝም።
ከዚህ በፊት በዘፈን ወይም በሌላ ነገር ልታውቁት ትችላላችሁ። ዛሬ ግን ይህ ወንድማችን ሰንበት ትምህርት ቤት ነው ያደገው። አሁንም ወደ ቅድስት ቤተክርስቲያን በመምጣት ሰንበት ትምህርት ቤትን፣ ቤተክርስቲያንን በስነ ስርዓትና በስነ ምግባር እያገለገለ ይገኛል። እግዚአብሔር ይመስገን ብላችሁ እስኪ ጻፉ።
ከብዙ ስልክ ጥሪ በኋላ ማለት ይቻላል ዛሬ እንግዲህ ወንድማችንን በአካል ልናገኘው ነው።
ኧረ ተው ተው እንዴ፣ ስልክ አነሳለሁ። ተመልካቾች፣ ውድ ቤተሰቦቻችን፣ እሱ የሚለውን ነገር እንዳሰቡት እኔ ዛሬው ስልክ ደውሎልኝ በስርዓት እንዴ እሺ ብዬ ተቀብዬ ነው የመጣሁት።
ሰዓት አክብሮ ነው በቃ የመጣው። እንግዲህ እንደሚታወቀው በኢትዮጵያን አይድል ላይ በተለይ በጣም በሚሊዮን የሚቆጠር ሕዝብ እየተከታተለክ በጣም ብዙ ነገሮችን እንግዲህ ሲታይ ነበርና በኢትዮጵያ ቴሌቪዥን ላይ ኢትዮጵያን አይድል ላይ አንደኛ አይድሉ በጣም የቆየና ሕዝብ አይምሮ ውስጥ የነበረ ነው። ወደዚህ ልትገባበት ወይም ደግሞ ይህን ውድድር ልትወዳደር የቻልክበት ምክንያት አለ?
ማለት እንደ አጋጣሚ ሲወዳደር የነበረ ጓደኛዬን አይቼ ነበር ወደ ውድድሩ የገባሁት። ዶክመንተሪም ላይ ተናግሬዋለሁ፣ ብዙ ሰው ያስታውሳል ብዬ አስባለሁ። እና ያንን አይቼ ነው የገባሁት። ከዛ በኋላ ያው ያለው ተቀባይነት በጣም እየጨመረ መጣ። እንደዚህ ነበር።
ስለዚህ አሁን ኢትዮጵያን አይድል ላይ ከገባክ በኋላ እንደሚታወቀው ያንተ እንደውም ብዙ ተመልካቾች እንደሚናገሩትም ከሆነ በጣም ግስጋሴክና የድምጽክ የነበረክ፣ ያው እነሱ ሙዚቃ ነው የሚሉት፣ በሙዚቃ ላይ በነበረው የድምጽክ scale ላይ ምናምን በጣም ብዙ potential እንደነበረ ዳኞች ከመቀመጫቸው ተነስተውላ ነበር ሲያጨበጭቡ የነበሩትና ያ ይቅርታ እንግዲህ ያለፈውን ነገር ማንሳት ግድ ስለሚሆን ነውና እንዴት ነበረ ለሙዚቃ የነበረ ህይወት ምን አይነት ነበር?
ለሙዚቃ የነበረኝ ህይወት almost የልጅነት time ኤን፣ አሁንም ልጅ ነኝ ማለት የትንሽነት እድሜም በጣም የጨረስኩበት ስራዬ ማለት ይቻላል። ያው ትንሽ ልጅ ሲጫወት ምናምን ነው የሚታወቀው። እኔ ስቱዲዮ በመሄድ እንደዚህ ነበር ጊዜን የምጨርሰው ምናምን። ብዙም ለትምህርት የሆነ ሰዓት አይኖረኝም፣ gap እየቀረው ምናምን የምሰራበት time ነበር። ማለት ከልቤ እየወደድኩት የምሰራው ስራ ነበር እስከሆነ ሰዓት ድረስ እንደዛ ነበር። አሁን ላይ እንኳን ማለት ያንን ነገር ከውስጥ አውጥቼ ነው ወደዚህም ነገር የመጣሁት፣ እግዚአብሔር ይመስገን። ምክንያቱም እስከሆነ ሰዓት ድረስ ዘፈን ለእኔ ሌላ ዓለም ነበር የሚመስለኝ። ማለት ከመዝሙር የተለየ አይነት ነገር አድርጌ ነበር የማስበው። በምንም አይነት ሁኔታ ሰዎች ስለ ሙዚቃ መጥፎ ነገር እንዲናገሩ አልፈልግም። ቢያወሩም እኔ በሆነ ነገር ለማስተባበል ደግሞ እጥራለሁ። አብዛኛው ሰው የሆነ ነገር ሲናገር ለማስተባበል ትጥራለህ እና እንደዛ አይነት በቃ የሆነ እድሜ ልክ እንዲያው ሙዚቃ በመዝፈን ነበር የምጨርሰው ምናምን እያልኩ በጣም እንደዚህ ምኞት ነበር።
እንደዛ አይነት ነበር።
ከዛ ምኞት ላይ ነው በአጋጣሚ በተፈጠሩት ነገሮች እንግዲህ ያው ያሳደገችም ደግሞ ቤተክርስቲያን እንደሆነች ሰምቻለሁ እና ከተነሳ አይቀር እንደውም እኔ አንድ ጥያቄ ጠይቆ ስለተባልኩ ነው። ያው እንግዲህ ግልጿ ነው የምናወራው እና ሰንበት ትምህርት ቤት ተማሪ ነህ አይደል?
ችግር የለውም። አዎ፣ ዘፋኝ ከመሆኔ በፊት ሰንበት ትምህርት ቤት ተምሬያለሁ፣ አገልግያለሁ። ማለት ሰንበት ትምህርት ቤት ለእኔ የሁሉ ነገር መጀመሪያዬ ነች። የእግዚአብሔርን ቃል እንዳውቅ በጥበብ በጣም ኮትኩታ ያሳደገችኝ ቤቴ ነች። ሁሌም ደስተኛም ሆኖ አንድ በዚህ ነው። ምክንያቱም ሰንበት ትምህርት ቤት ገብቼ በመማሬ የቤተ ክርስቲያኔን ታሪክ እንዳውቅ፣ እንድረዳ፣ የቤተ ክርስቲያኔን ስርዓት ለሌሎች እንዳሳውቅ፣ ለማያምኑት እህት ወንድሞቼ ማለት ስለ እምነቴ ደፍሬ እንድናገር፣ እንድመሰክር፣ ማንም እንዲተናገር ምናምን ሳይለኝ የበለጠ ጥሩን ነገር ያካበትኩት ከቤተ ክርስቲያን ነው። ማለት በልጅነቴ የነበረኝ ህልም እንዲያውም ዘፈን ሳልል በፊት መምህርና ዘማሪ ነው መሆን ነበር። ማለት ሙዚቃ ከመግባቴ በፊት በመዝሙር ነበር የጀመርኩት።
እንደ ነገርከኝ ከሆነ ያው ትምህርት ቤት ተማሪ ነክ እና ትምህርት ቤት ተማሪ ነክ እንዴት ነው ትምህርት ቤት ውስጥ የተለያዩ እንግዲህ ክበቦች ይኖራሉ አይደል? ትምህርት ቤት ላይ እነዛ ክበቦች ላይ እንቅስቃሴዎች ነበሩክ?
በደንብ፣ ማለት የነበርኩባቸው ትምህርት ቤቶች ላይ እንዲያውም ኃላፊነቱ ላይ ተሰጥቶኝ ነበር። ማለት ክበብ እስከ መምራት፣ የኪነ ጥበብ ነው አብዛኛው ደግሞ የሚሰጠኝ ለኔ፣ ማለት control እስከ ማድረግ ድረስ Nationwide የሚባል ትምህርት ቤት ነበር። እዛ ነበር እንዲያውም በደንብ የጎለበተው የኪነ ጥበብ ስራዬ።
ዘፈን ላይ ገብተክ በጣም ሚሊዮኖች በሚከታተሉት ሚዲያ ላይ ተወዳድረክ፣ ነገር ግን እነዛን ውድድሮች ካለቀ በኋላ ደግሞ ልቦናህን ሰብስበክ ያሳደገችን ቤተክርስቲያን ናት። በተለይ ደግሞ ይቅርታ የጠየክበት ቪዲዮ በጣም ብዙ ሰው ጋር ደርሷል እና ብዙዎች ደግሞ ብዙ ጥያቄ ስለሚያነሱ ነው። እንዴት ነው ወደ ቅድስት ቤተክርስቲያን ልትመለስ የቻልክበት ምክንያቱ?
የቻልኩበት ምክንያት በጣም ብዙ ነው። ማለት ከውድድሩም ውስጥ ያለው ማለት በትንሹ ቤተክርስቲያን አገለግል ነበር። ማለት እንደ አዲስ ነው ገብቼ ኮርስ እየተማርኩ ከተመረኩም በኋላ እንደዚህ በቤተክርስቲያን አገለግል ነበር። ከዛ በኋላ ትንሽ ከውጭም ያለው ሰው ብዙ ጭምጭምታ ጥያቄ ነበረበት፣ ግማሹ የሚያማኝ አለ፣ ከውስጥም የነበሩ ፈተናዎች አሉ። ማለት ያንን ነገር ለመውጣት ያቀድኩት አንድ ከዚህ በፊት አስታውሳለሁ 2015 ላይ ይመስለኛል የማውቃቸው የሰንበት ትምህርት ቤት ጓደኞቼ እያገለገሉ ሳይ ማለት የሆነ ሰዓት ላይ እምባዬ መጣ። ምን እንደሆነ አላውቅም። ማለት የልጅነቴን አስታወሱኝ። እንዴ የሆነ time ላይ በቃ አልቻልኩም። እና እናቴ አንድ ቀን የዛን ሰዓት እንዲህ አለችኝ፣ አንተ እኮ እንደነሱ ነበር እኮ ብትቆይ ኖሮ የምትሆነው አለችኝ። እና ያንን ባስታወስኩ ሰዓት የሆነ ሰዓት ላይ ምን እንደሆነ አላውቅም እምባዬ መጣ። ከዛ በኋላ ከውድድሩ ውስጥ ሆኜ ማለት እንዲያውም መዝሙር ልገባ ባልኩበት ሰዓት ነው እንደ አጋጣሚ ወደ ውድድሩ ላይ የገባሁት። ከዛ በኋላ አንድ ቪዲዮ ሰርቼ ነበር የመዝሙር፣ በጣም ብዙ ሰው ጥያቄ እስኪያነሳ ድረስ ምናምን። ከዛ በኋላ የሆነ ሰሞን በቃ ብዙ አርቲስቶች እየሞቱ ምናምን መስማት ጀመርኩ። ከዛ በኋላ ማለት የኔ መጨረሻ ማለት እንደዚህ መሆን አለበት ብዬ ሳስብ ማለት የልጅነቴን ነው ያስታወስኩት። አሁንም ልጅ ታዳጊ በሆንም ልጅ ነኝ እና ያንን ዘመን ሳስታውሰው ናፈቀኝ። ማለት እንደ ሌሎቹ ታዋቂ ዘማሪ ሆኜ በቤተ ክርስቲያን ማስጠራት እፈልጋለሁ። አሁን ላይ ያለውን ነገር ደግሞ ሳስብ ለቤተ ክርስቲያን ጠበቃ መሆን እፈልጋለሁ። ማለት ማንም ሰው እየተነሳ እንዲናገራት ስለማልፈልግም ጭምር ቤተ ክርስቲያኔን ለማገልገል ውድድሩን ካቆምኩ በኋላ እስከሆነ ሰዓት ድረስ ሰንበትም ትንሽ ትምህርት ምናምን ነበር፣ እሱን አቁሜ gap ወስጄ በቃ ለራሱ የሆነ ሰዓት ሰጠሁት። አንድ ከቤተሰብ ጋር አነጋገርና እስከሆነ ሰዓት ድረስ ግን ብቻዬን። ከዛ በኋላ ማለት ብዙ ጓደኞቼ ይጠይቁኝ ነበር፣ ምን ሆነ ጠፋ፣ ለምን አትመጣም ምናምን እያሉ የሰንበት ትምህርት ቤት ጓደኞቼ በጣም ጨንቋቸው ይጠየቁኝ ነበሩ። እና ትንሽ በሰላም ነው ምናምን እያልኩ እያረሳሳው ከዛ በኋላ በቃ አንዲት አቅጣጫ አንዲት ነገር ነች ህይወቴን የቀየረችው። አንድ በጣም የምወዳቸውን አርቲስቶች በሞት በጣም ሲያልቁ፣ ወጣቶች በሞት ሲያልቁ ሳይ የኔ መጨረሻ ይሄ ነው እንዴ ነው ያልኩት። ማለት የነበረኝ ጥበብ ሁሉ በመቃብር እንደሚያልቅ ስረዳ ፈጣሪን በማገልገል ለምን እድሜ አያበቃ?
ከዚህ በላይ ደግሞ ምንም የተሻለ ነገር የለም። ምክንያቱም እንዲሁም እዛ ስራ ውስጥ ሆኜ በጣም የሚያስጠሉ የሚያስጠሉ ነገሮችን ሰርቼበታለሁ። ከዘፈን ውጪ ዘፈኑ በራሱ የሚያመጣል በጣም አስጠሊት የሆነ ነገር አለ። እሱን ሳስብ ደግሞ ለምን በቃኝ፣ ምክንያቱም የሰማይ አባቴን እያሳዘንኩ ስለሆነ ብመለስ ይሻላል። መመለስ ነው ዋናው ነገር። ከዛ በኋላ ደግሞ ሁለተኛ ለመመለስ ደግሞ ምክንያት የሆነኝ በዚህ አመት የተዘጋጀ አንድ ጉባኤ ነበር ሚጠት የሚባል እና በጣም ማደንቃቸው የ21 ሚዲያ ያው እነሱም በጣም እንደምወዳቸውም እንደማከብራቸውም በዚሁ ለመግለጽ ነው። ማለት ከዛ ውስጥም የሚያገለግሉ በጣም በቅርበት የማውቃቸው ጓደኞቼ ነበሩ። ከዛ በኋላ እሱን ካየው በኋላ ደግሞ ጭራሽ የባሰ ለመለወጥ ወስኜ ከዛ ፕሮግራም በኋላ ማለት ቢያንስ ወር ሆኖታል ብዬ አስባለሁ። ካለፈው በኋላ ፕሮግራሙም የተዘጋጀበት ወር በቃ ወደ ራሴ መመለስ ጀመርኩ። ቤተ ክርስቲያን መጣው ድጋሜ ከጓደኞቼ ጋር አወራን ያለውን ጉዳይ። ከዛ በኋላ በዚህ ሁሉ መንገድ ግን በጣም ማለት እንድመለስ ፍላጎት የነበረው አንድ ጓደኛ ነበረኝ። እንደውም በዚሁ ማመስገን እፈልጋለሁ።
ይቻላል።
ሀብናቲ ቲክቶክ ላይ አብዛኞቻችሁ ታውቁታላችሁ። መንፈሳዊ ስራ ሲሰራ ሀብናቲ በቲክቶክ ስሙ እሱ በጣም እንደ ወንድም እየጠየቀኝ ማለት ያለሁበትን ሁኔታ እየደወለም በስልክም በ text ም እያወራን ብዙ ነገር አንድም ለመለወጤ ትልቁ ድርሻ የወሰደው እሱ ነው እና ማመስገን።
ሀብናቲ ባልሳሳት ቶታል ስላሴ አካባቢ የሚያገለግል ወንድማችን መሰለኝ።
አዎ አዎ፣ ማለት በዚህ አመት ነው የተዋወቅነው፣ ግን ማለት እንደ ተዋወቀኝ ሰው ሳይሆን እንደ ወንድም ነው ብዙ ነገር ሲያግዘኝ የነበረው ከጎኔ ሆኖ እስከዚህ ሰዓት ድረስ ከምመጣባት ሰዓት ድረስም አሁን ላይም እንደ ወንድም ሆኖ እየደገፈኝ ነው በአገልግሎት እንድጸና እና እሱም ማመስገን እፈልጋለሁ። እና በቃ ያቺ እነዚህ ያልኩ ቀናቶች ናቸው ለህይወቴ ማለት ወደ ቤተ ክርስቲያንም እንድመለስ ለማገልገል እንድመጣ ያደረገኝ።
እንግዲህ ያው ወንድማችን እንዳልከን ቅድስት ቤተክርስቲያንን ባለ ጉልበት ሁሉ ለማገልገል ባለክ ነገሮች ሁሉ ለማገልገል በተለይ ቲክቶክ ላይ ቪዲዮ ለቀክ እንደዚች ያሳደገችን ቤተክርስቲያን ላይ ድጋሚ እያገለገልካት ነው። አሁን ግን እንዴት ነው ቤተክርስቲያን ውስጥ ያለው አገልግሎት እስካሁን ያለው ነገር እስኪ ምን ይመስላል?
እስካሁን እንግዲህ ያለው ነገር ያው ወደ አገልግሎት ሙሉ ለሙሉ ገባው ባይባልም ያው በሰንበት ትምህርት ቤት በሚዘጋጁ ጉባኤዎች ላይ እንደዚህ ክራርም ስለምችል በክራር እየዘመርኩ አገለግላለሁ። እንደዛ ነው አሁን ላይ።
ስለዚህ አሁን ክራር ይመታል እንግዲህ ወንድማችን ባለ በጣም ብዙ ባለጸጋ ባለቤት ነው። ክራር እንግዲህ የቤተክርስቲያን አንድ የዜማ ንዋየ ቅድሳትን ተጫዋች ነው። ከዛ ውጪም ደግሞ በዝማሬም ቤተክርስቲያን ያገለግላታል። ያ ብቻ አይደለም ደግሞ social media ላይ ደግሞ በዝማሬ ማለት ይቻላል ከዚህ ቪዲዮ ስር description box ላይ አስቀምጬላችሁ ሁላችሁም ገብታችሁ የቲክቶኩን page አሁኑኑ ሁላችሁም ገብታችሁ አሁኑኑ ይህንን የቲክቶክ page የወንድማችንን follow ታደርጋላችሁ። ያ ብቻ አይደለም ወንድማችን ታዲያ በአገልግሎቱ እንዲበረታ የሁላችንም ግዴታ ነውና ሁላችሁም ደግሞ በቤቱ ያጽና ማለት እንዳትረሱ። በስተመጨረሻ ወንድማችን ስለ ቲክቶክ page እና በአጠቃላይ ደግሞ ለኛ ለተናናሾቹ ለኛ ለኃጢአተኞቹ ለመላው ሕዝብ ደግሞ የምታስተላልፈው ነገር ካለ?
እሺ ኃጢአተኞቹ ለሚለው እንኳን ሁሉም ንጹህ አይደለም። እኔም እሺ የምለው ነገር ቢኖር ማለት በዚህ ህይወት ውስጥ ያሉ ወንድሞቻችን ወደ ቤተ ክርስቲያን መጥተው ቢያዩ ከዛ በኋላ ከተመለሱም በኋላ ደግሞ ማለት እንዲዘው ብሎ መግባት ሳይሆን በመጀመሪያ ስርዓቷን መማር ትምህርት መማር አለ ማለት ከተመለስክ በኋላ እንዲዘው ብሎ አይገባም። ማለት እኔ በፊትም ስለተማርኩ አሁን ላይ ደግሞ ከተመለስኩም በኋላም ባለሁበት ሰንበት ትምህርት ቤት የበለጠ እየተማርኩ ነው። እና በተቻለን አቅም ወደ ቤተ ክርስቲያን መጥተን ብናይ ማለት ሁላ አብዛኛው በዚህ ስራ ውስጥ ያለ ነው ቤተ ክርስቲያን እንመጣለን እንጂ ውስጥ ብዙም የማንገኝ ሰዎች እንኖራለን፣ የሚኖሩም አሉ። ነገር ግን በእግዚአብሔርን ለማገልገል ደግሞ የበለጠ ውስጣችን ውስጥ በልባችን ውስጥ ቅናት ያስፈልገናል እና መመለስ አለብን። ማለት ምንም ነገር ቢመጣውን ለምሳሌ እኔ ከተመለስኩ በኋላ አንዳንድ ዘፋኝ ጓደኞቼ ይጠይቁኛሉ ምናምን ዘማሪ ሆንኩ ምናምን፣ አዎ ሆኛለሁ። እና አሁን ላይ በ social media እየተንቀሳቀስኩ ነው። የኢንስታግራምም የቲክቶክም page አለኝ። የኢንስታግራም page የአብቃል 92 በአረበኛው ቁጥሩ ማለት ነው። እና በሱ እገኛለሁ። በቲክቶክም በኢንስታግራምም የተለያዩ መንፈሳዊ የሆኑ ሰዎችን የሚያንጹ ስራዎችን ለመስራት፣ ከዛም ጎን ለጎን ደግሞ የተለያዩ አገልግሎቶችን ማስተዋወቅ፣ ቤተክርስቲያናትን ጥሩ በቤተክርስቲያናት የሚሰሩ የተለያዩ ነገሮችን ለህዝብ ለማድረስ ነው ሀሳቤ። እግዚአብሔር ከፈቀደ ደግሞ ያው በዝማሬም ስራ በራሴ ዩቲዩብም ደግሞ መምጣቴ አይቀርም። ብቻ ሁሉም እግዚአብሔር ሲፈቅድ ነውና የሚሆነው፣ ነገርን ሁሉ በጊዜ ውብ አድርጎ ሰራው እንደሚለው መጽሐፍም ያው እግዚአብሔር የራሱ ሰዓትም አለው ነገሮችን ሁሉ አሳምሮ የሚሰራበት። እኔንም መልሶኛል። እኔንም የመለሰ አምላክ ደግሞ ወንድሞቼን ያስብ ዘንድ እጸልያለሁ። ግን ማለት በጣም ብዙ ሰዎች ጥያቄ ለነበረባችሁ ሰዎች ደግሞ ተመልሻለሁ፣ እግዚአብሔር ይመስገን። መመለሴንም ስትጠብቁ የነበራችሁ ካጠገብ የሆናችሁ ወንድሞች እህቶቼም ተመልሻለሁ ማለት ነው። በዚህ ያክል ያው ህዝበ ክርስቲያኑም ደግሞ አያሳፍረኝም። በጣም ማለት እንደ ልጅ እንደሚያሳድገኝ፣ በብዙ ነገሮች እንደሚያበረታኝ ከጎኔ እንድትሆኑም ያው በአክብሮት ጠይቃለሁ። ሁላችሁንም ግን መመለሴ ላስደሰታችሁ ላበረታታችሁኝ ሁሉ ግን እግዚአብሔር ብድራቱን ይክፈላችሁ። አንተም ደግሞ ስለጋበዝከኝ አመሰግናለሁ። በዩቲዩብ ቤተሰቦችህም ስም ማመስገን እፈልጋለሁ።
እኛም ጥሪያችንን አክብረክ እዚህ ድረስ በእውነት ካለ ጊዜ ላይ አጣበህ በመምጣትህ ከልብ ከልብ እናመሰግናለን። እንግዲህ ከዚህ በላይ የአገልግሎት እድሜን እንዲባርክልህ የሁላችንም ጸሎት ነው። ታዲያ እንደተባልኩት ከሆነ ብዙዎቻችሁ እንግዲህ እሱ በተለይ ቲክቶክ ላይ ከለቀቃቸው ዝማሬዎች ውስጥ አንድ መዝሙር አለና ብዙዎቻችሁ እሱን አዘምርልን እንዳላችሁኝ ያው መጥቻለሁ። እነሆ እሱን ይዘምርልናል።
ቀኑ ከረፈደ ከመሸብኝ መጣው፣ ደጃፍ ላይ ቆምኩኝ እንዳልገባ ፈራው። በደሌን ሳትመዝን ግባ ብትለኝም ኃጢአቴ ከበደኝ አላራመደኝም፣ አላራመደኝም።